በጣም ነው ደስ የሚለው። ውሃ እፈራለሁ እኔ። እንዴት ነው በእይታ ነው የምወደው እንጂ እንደዚህ ሀይቅ ላይ መሄድ ምናምን እፈራለሁ። ባህር ዳር ተወልጄ አድጌ ግን ዛሬ ለሁለተኛ ጊዜ ነው ሀይቁ ላይ ስሆንና በጣም ደስ የሚል ስሜት ነው ያለው።
ግን ምን አለ መሰለሽ፣ አሁን እንግዲህ ሀይቅ ስናነሳ በኢትዮጵያ አንደኛ የሚባለው ነው። በአፍሪካ ደግሞ አራተኛው። ቢጠፋስ?
ማሰብ አልችልም።
ይህ ሁሉ ደስታ፣ ይህ ሁሉ ስሜት ሊጠፋ እንደሚችል አስበሽዋል?
ማሰብም አልችልም፣ ማሰብም አልፈልግም። ተው እሱን ነገር። በጣም ብዙ ነገር ነው የምናጣው። በተለይ ደግሞ የባህር ዳርን የበጋ ሙቀትን ለሚያውቀው ሰው ለባህር ዳር ለከተማዋ ትልቅ ህይወት ነው የሚሰጣት። ሌላው ትተህ ማለት ነው ብዝሃ ህይወቱን፣ ጣና ሀይቁ የያዘውን ብዝሃ ህይወት እሱን ትተህ ለከተማዋ የሚሰጣትን ህይወት ውበቱን ስትመለከት ራሱ መጥፋቱን ማሰብ ከባድ ነገር ነው።
ለዛ እኮ ነው አሁን በቅርብ የኮሪደር ልማቱ አይተሽ ከሆነ በየቦታዎች ላይ ክፍት ቦታዎች አሉ፣ ወደ ከተማው አየሩ እንዲገባ ማለት ነው።
የጣና ሐይቅ ውበትን በደንብ እንዲታይ ያደረጉ።
እንዲታይ። ከዚህም በላይ ምንድነው አሁን ውሃ ውስጥ ያለው የብዝሃ ህይወትም ለምንድን ለምግብነት የሚውሉ የጣናን ንባሬንም የሚወስኑ ናቸው፣ ለዛው የሚያግዙ ናቸው እና በጣም አስፈላጊ ከሚባሉ ለሰው ልጆች ውስጥ አንዱ ውሃ ነው።
በትክክል።
የሰው ልጅም ስልጣኔውን የመሰረተበት በውሃ ላይ ነው። ጤግረስ፣ ኤፍራጠስ እና አባይን ማንሳት እንችላለን እና ውሃዎች ላይ ወንዞች ላይ ተመስርቶ ነው ስልጣኔውም የተመሰረተው። ለዛም ነው ጣና በዚህ ደረጃ ተከቦ ዙሪያውን ተከቦ የመኖሪያ ምቹ ሁኔታ ሊሆን የቻለውና መንከባከብ መጠበቅ ያስፈልጋል።
በትክክል። ስለ ብዝሃ ህይወት ስታነሳ by the way ተሙዬ፣ ብዝሃ ህይወት ማለት ድር ማለት ነው አይደለ? ተመጋጋቢ ነው አንዱ ለአንዱ፣ እጽዋት፣ ውሃ፣ የሰው ልጅ፣ እንስሳቶች በሙሉ ተመጋጋቢዎች ነን እና አንዱ ያለ አንዱ የመኖሩ ሁኔታ በጣም አጠያያቂና እንትኑም ያነሰ ነው። ስለዚህ ስለ ጣና ስናነሳ፣ ስለ አሳዎች ስታነሳ እዚህ ላይ ስለምናያቸው ስለ ወፎቹ፣ ስለ ፔሊከኖቹ ማንሳት እንችላለን። ምክንያቱም ጣና የያዛቸውን ብዝሃ ህይወቶች ነፍሳቶች ሊሆን ይችላል፣ የአሳዎችን እነሱ ነው እየተመገቡ የሚኖሩትና እርስ በእርሱ ተመጋጋቢ ነው። ከቅርብ ጊዜ ወዲህ ግን የጣና ሐይቅን ብቻ ሳይሆን ሌሎቹም ኢትዮጵያ ውስጥ ያሉ ሐይቆች ህልውናቸው አደጋ ላይ ወድቋል። በተለይ ብዙ ጊዜ ሲነሳ የነበረው እንግዲህ በተለይ የጣና ሐይቅ ላይ የእምቦጭ አረምን ማንሳት እንችላለን። ከዛ ባለፈ ግን ትልቅ አደጋ እየጣለበት ያለው የአፈር ደለል ነው። ጥልቀቱ በደለል አፈር እየተሞላ ነው ያለው።
አዎ፣ ከተለያዩ አካባቢዎች በዝናብ ምክንያት ወደ ሐይቁ በተለያየ መንገድ ይገባል የአፈር ደለሎች። እነዛ ደግሞ ለእርሻ የዋሉ ማዳበሪያዎችን የአፈር ማዳበሪያዎችን ይዘው ነው የሚመጡ አብረው። እነዛ መሆናቸው ደግሞ አንደኛ የውሃውን ጤናማ የሆነውን content ይጎዱታል፣ በኬሚካል እንዲበከል ያደርገዋል። ሁለተኛ ለዚህ ለጣናን ሊጎዱ ለሚችሉ አረሞች፣ አላስፈላጊ አረሞች ምቹ ሁኔታ ምግብ የሚሆን ነውና ያም ይጎዳታል።
ምግብ ይሆናል፣
ከዚህም በዘለለ እንግዲህ የአፈር እቀባ ስራችን ላይ በርትተን መስራት ካልቻልን የጣናን ከፍታ እየጨመረ ጣና ሊተኛ የሚችልበትን ቦታ እያሳጣው በአፈር እየተሞላ በደለል እየተሞላ
ጥልቀቱን እየቀነሰው ይመጣል።
እየቀነሰ በጣም በብዙ መንገድ ይጎዳል።
በትክክል። እንደውም በቅርብ ጊዜ የሐዋሳ ሐይቅ በጣም ትልቅ ስጋት ላይ ነበረ፣ በደለል በመሞላት ማለት ነው። ከዛ በኋላ የተሰሩ ስራዎች አሉ፣ የአትክልቶችን መትከል፣ ችግኞችን የመትከል ስራዎች ግን በተወሰነ መልኩ እንዲሁም ደግሞ ይበል በሚያሰኝ መልኩ አደጋውን እየቀነሰው ይገኛል እና ከዚህም በላይ ግን በደንብ መተከል እንዳለበት፣ በዙሪያው ያለው መሬት በችግኞች መሞላት እንዳለበትና መተከል እንዳለበት እንግዲህ ባለሙያዎች ሲናገሩ ነበር። የጣና ሐይቅንም እንግዲህ እንዲሁ መከላከል ይጠበቅብናል። ስለዚህ ሐይቁን የምንከላከለው ሐይቁ ዙሪያ ብቻ አይደለም፣ አጠቃላይ እንደ ኢትዮጵያ ነው የምንከላከለው። ምክንያቱም ከሌላ ቦታ የሚመጣ የተዋረድ ወንዝ ነው አፈር ይዞ የሚመጣው። በነገርህ ላይ ተሙ፣ የአባይ ድልድይን አይተኸው ከሆነ ወደ ጎንደር መስመር የሚያስወጣው ማለት ነው፣ ከባህር ዳር ከተማ ስትወጣ ወደ ህዳ ቀበሌ 11 አጼ ቴዎድሮስ ክፍለ ከተማ መውጫ ጋ ያለውን ከዚህ በፊት የምታውቀው ከሆነ በጣም ነው የሚያሳዝነው። እኔ በልጅነቴም ስለማውቀው ሁሌ ሳየው በጣም ነው የማዝነው። አሁን አባይ ነው አይደለም የሚለው ራሱ በጣም ጥያቄ ነው። ይሄ ዝናብ ከዘነበ በኋላ ጎርፍ አለ አይደለም፣ እንደዛ ነው የሚመስለው። ውበቱ በጣም ጠፍቷል። የምታየው ነገር አፈር ነው የምታየው እና እጽዋቶችን አለመትከላችን ወይም ደግሞ የምንቆርጣቸው ለተለያየ አገልግሎት እጽዋቶችን እንጠቀማለን። እነሱን ከቆረጥን በኋላ ግን በምትኩ አለመትከላችን አባይን ሊያሳጣን ነው ማለት ይቻላል። ምክንያቱም በጣም ውበቱ ቀንሷል።
አዎ፣ አሁን ምንድነው በዋናነት የአፈር እቀባ ስራችን ተጠናክሮ መቀጠል ካልቻለ አሁንም ቢሆን ጣናን ብቻ ሳይሆን አባይንም ጭምር የሚያሰጋ ነው።
በትክክል። አዎ።
ለምን አሁን አባይ ባለበት ሁኔታ በጣም በርካታ ኪሎ ሜትር ስኩዌሮችን ይሸፍናል። ያ የሚይዘው ውሃ ደግሞ ለበርካታ ዓላማዎች ይውላል። የወጣበትን ገንዘብ፣ የተደከመበትን ድካም ስታስቢው በደለል ተሞልቶ ጉዳት ላይ ቢደርስ በጣም ኪሳራም ነው የሚሆነው እና ከየትኛውም ተፋሰስ ወደ አባይ ሊደርሱ በሚችሉ ተፋሰሶችን የማልማት፣ የአፈርና የአፈር መከላት ሊያስቀሩ የሚችሉ ስራዎችን፣ እቀባ እንትን ምንድን ነው የእርከንም ሊሆን ይችላልና እንዲህ አይነት ነገሮችን መስራት ያስፈልጋል ብዬ አስባለሁ። አንቺና እኔም እንዲህ ዘና እንድንል ያደረገን ጣና ሐይቅም በራሱ እንዲህ አይነት ስራዎች ካልተሰሩ ልክ የሀረማ ሐይቅን የደረሰበትን አይነት የመጥፋት አደጋ ሊጋረጥበት ይችላል።
ካልተንከባከብነው ሩቅም አይደለም ማለት በትንሽ ዓመታት ጣና ልናጣው እንችላለን፣ አባይንም ልናጣው እንችላለን። ከዛ ባለፈ ግን የአፈር መሸርሸር ሐይቆችን፣ ወንዞችን ከማጥፋት ከማድረቅ ባሻገር ኢትዮጵያ በአመት 4.9 ቢሊዮን አካባቢ ቶን በአመት ታጣለች። ወንዞች፣ ጎርፎች ይዘውት ወደ ሌላ ሀገር ይዘውት የሚሄዱት አፈር ማለት ነው። ይህ ማለት እንግዲህ ለአትክልቶች ለሰብሎች የሚያስፈልገውን አፈር ወይም ደግሞ አስፈላጊ የሚባለውን የአፈር አይነት በየአመቱ እያጣን ነው ማለት ነው። በብር ስታየው ብዙ ሚሊዮን ዶላሮችን ነው እያጣን ያለ ነው በየአመቱ ማለት ነው። ያ ማለት እንግዲህ የምንፈልገው ሰብል በምንፈልገው ጊዜ እንዳይበቅል፣ በተለይም ደግሞ መሬቶቻችን ለማዳበሪያ ይበልጥ ጥገኛ እንዲሆኑ እያደረግናቸው ነው የምንገኘውና አካባቢን መጠበቅ፣ እጽዋትን መትከል፣ መንከባከብ፣ የተሰጠችንን ምድር መንከባከብ ይጠበቅብናልና አለመንከባከባችን ምንድነው ራስን በራስ እንደ ማጥፋት ነው የሚታየው።
ያለ ምንድነው ውሃ የለም ማለት የሰው ልጅ ያለ ሳምባ ይኖራል እንደማለት ነው።
በትክክል።
ስለዚህ ውሃ ለሁላችንም አስፈላጊ እስከሆነ ድረስ መንከባከብ፣ መጠበቅ፣ ያለንን ሀብት ለትውልድ እንዲሻገር ማድረግ ይጠበቅብናል። በሀገራችንም ይህንን ስራ ለማድረግ ደግሞ እንግዲህ በተለያየ መንገድ ችግኞች እየተተከሉ የአፈርና የውሃ ጥበቃ ስራዎችን እየተሰሩ ነው የሚገኙት። ይህ ደግሞ በመንግስት ብቻውን ተሰርቶ የሚሆን ነገር አይደለም። የሁሉንም ሰው ርብርብ የሚጠይቅ ነው።
በትክክል።
ጣናን አነሳን፣ ለባህር ዳር ሕዝብ ብቻ አይደለም የሚያገለግለው፣ ዙሪያውን ለሚኖሩ ኢትዮጵያ ውስጥ ለሚገኙ ከውጭም እየመጡ የሚጎበኙት ቦታ ነው። በውስጡ በጣም በርካታ ብዙ ህይወቶች አሉት። ገዳማትን ጭምር የተለያዩ ቅርሶች ሁሉ ያሉበት ነውና እንክብካቤ ያስፈልጋል የሚለውን ነው ዛሬ ማንሳት የፈለግነው። ተመልካቾቻችን አሁንም ከእናንተ ጋር ቆይታ እያደረግን ያለነው እልፍኝ መዝናኛችን ነው። አብራችሁን እንድትሆኑ እንጋብዛለን። ባነሳናቸው ርዕሰ ጉዳዮች ላይ እናንተም ጥሩ ጥሩ ነገሮችን እያነሳችሁ እንደምትወያዩ እናስባለን። በተለይ ውሃ ለሕይወት በጣም አስፈላጊ ከመሆኑ አንጻር የሁላችንን ርብርብ የሚጠይቅ ነው ለማለት እንወዳለን።
አዎ፣ እልፍኛችን ዛሬ እንግዲህ ወቅቱም ደግሞ አትክልቶች የሚተከሉበት ነውና ገበሬውም ሰብሉን የሚዘራበት ወቅት ስለሆነ እንዲሁም ደግሞ በሀገራችን የአረንጓዴ አሻራ ንቅናቄም እየተደረገ ይገኛል። እሱን የተመለከቱ ሀሳቦችን ነው እያነሳን ከእናንተ ጋር ቆይታ የምናደርገው። እልፍኝ የመዝናኛ ፕሮግራማችን አሁንም ወደ እናንተ ይቀጥላል። እኛ ጣና ሐይቅ ላይ ሽር ብትን እያልን ነው። ፕሮግራም አሻግረን ዳግም ከእናንተ ጋር እንገናኛለን። መልካም ቆይታ። ወደ ኋላ እንመለስ። አሁን ዘና እያልኩበት።